Ethiopic
ተመልሰናል አድማጮቻችን፣ ኢትዮፒካ ሊንክን በዛሚ 90.7 ላይ እያዳመጣችሁ ትገኛላችሁ። እስከ ምሽት 6 ሰዓት ድረስ አብረናችሁ እንቆያለን። ጊዜ
እንዴት ነህ ተስፊኒ?
እንዴት አመሸህ?
ሰላም ተመሽቷል። እንዴት ናችሁ?
አለን።
ጎሽ።
በጣም ጥሩ ነው። የውስጥ አዋቂ ሰዓታችን ላይ ነው የምንገኘው።
የምንገኘው። አዎ።
አዎ፣ የመጀመሪያው ወሬ ከመወራቱ በፊት ትንሽ እናሟሙቃለን። ትዝብት ቢጤም አለን። ከዛ በኋላ ነው ወደ ጉዳዮቻችን የምንገባው። ስለዚህ ከእኛ ጋር እንዲሆኑ አሁንም አድማጮቻችንን እንጠይቃለን። አንዴ የወሬዎቻችን ርዕሶች እናስተዋውቅና ወደ ማሟሟቂያው እንለፍ።
ይቻላል።
ግንኙነታችን ይቋረጥ ያለች ወጣት ያልጠበቀችውን ምላሽ አገኘች። ወጣቷን እንለያ ያለችው ለምንድን ነው? ወጣቷ ለጥያቄው ያገኘችው ምላሽ ምን ሆነ? አንድ ቀሚስ 1 ሚሊዮን ብር አወጣ። 1 ሚሊዮን ብር ያወጣው ቀሚስ ምን አይነት ነው? ለቀሚሱ 1 ሚሊዮን ብር የከፈለው ማን ነው? አንጋፋው የጥበብ ቤት ተዘረፈ። የተዘረፈው አንጋፋ የጥበብ ቤት የቱ ነው? አንጋፋው የጥበብ ቤት ምን ተዘረፈ? ወደ ታሪካዊ ቦታ የተደረገ የአውሮፕላን በረራ ያልታሰበ አጋጣሚ ያስተናገደ። ያልታሰበ አጋጣሚ የተስተናገደበት በረራ ወዴት የተደረገ ነበር? በረራው ያስተናገደው ያልታሰበ አጋጣሚስ ምንድን ነው? እነዚህን እናቀርባቸዋለን በዝርዝር። ግዛቸው
ወይ ዮናስ፣
ወደ መጀመሪያ ጉዳያችን ከማለፋችን በፊት የማሟሟቂያ ጉዳዮች ይኖሩናል። አንደኛው የትዝብትም ነገር ስለሆነ እሱን አንስተነው እንለፍ።
እስኪ ወደ አንተ እንለፋ።
እሺ፣ ትዝብታችን ምንድነው?
አሟሙቀህ ይሻልህ ዘለህ እንደው
እኮ አይ ትዝብቱ ቅድም መቅረብ ስለነበረበት እኔ ባለሁበት ቢሆን ይሻላል በምጨምረው ነገር አለ ስላልክ ነው እስካሁንም የቆየው።
ነው። አሃ
እንዲዘገይ የተደረገው።
አዎ፣ ስለዚህ
ትንሽ እንግዲህ ድፍረት የምትጠይቅ ትዝብት ናት ማለት ነው።
አይ ምንድነው በዚህ ሳምንት አጋማሽ ከትናንት ወዲያ የአድዋ ድል 121ኛ ዓመት ተከብሯል። በጣም ደስ የሚል ክብረ በዓል ነበረ። ከመቼውም ጊዜ በበለጠ ደማቅ ሆኖ ያለፈበት ጊዜ ይመስላል።
ትክክል።
ብዙ ዝግጅቶች ናቸው የተደረጉት። ለዚህ ደግሞ እንግዲህ መንግስትም የሰጠው ትኩረት፣ ማህበረሰባችንም መገናኛ ብዙሃኑም የሰጡት ሁሉ አስተዋጽኦ ኖሮት ነው እንደዚህ አይነት ደማቅ ነገር ልናሳልፍ የቻልነው። ስለዚህ በጣም ደስ እንዳለን ለመግለጽ ነው። ትዝብታችን ከዚሁ ጋር የተያያዘ ነው። በፒያሳ በዳግማዊ ምኒልክ አደባባይ ዋናው ክብረ በዓል ይደረጋል አይደለም?
አዎ።
ሐሙስ ጠዋትም ደማቅ ዝግጅት ነበረ። የከተማችን ከንቲባ ክቡር አቶ ድሪባ ኩማ በተገኙበት ማለት ነው። ያን ያማረ ዝግጅት ሆኖ ግን አንድ በጣም የገረመን ነገር እንደዚህ አይነት ትልቅ ለዛ ትልቅ ክብረ በዓል የማይመጥን ነገር አይተናል። እሱም የበራው ሻማ ነው። የተለኮሰው ሻማ የህፃናት ልደት ሲከበር ከሱቆች የሚገዙ ትንንሽ ቁጥር ያላቸው ሻማዎች አሉ አይደል?
አዎ።
ልክ እንደሱ 1 2 እና 1 ቁጥር ተደርጎ በስኒ
አዎ። በቡና ሲኒ
በቡና በትንንሾቹ ቡና ስኒዎች
ተከድኖ ወደ ታች
ተገልብጦ ሲኒው እሱ ላይ እነዛ ቁጥሮች ተደርገው ነው ከንቲባው እንዲለኩሱ የተደረገውና በጣም የሚያሰቅቅ አይነት ነው።
አይመጥንም፣ በዓሉንም
በደንብ ዝግጅት
የማይመጥን
አይመጥንም።
እንዳልተደረገበት።
አዎ፣ በደንብ አልተዘጋጁበትም እንጂ በጣም የሚያምር ተለቅ ያለ ነገር እንደው ፎቶግራፍ የሚነሳ ነገር እንደ ታሪክ የሚቀር ነገር ነው፣ ክብረ በዓል ነውና ይህንን ያዘጋጁ ሰዎች ያ ሁሉ ነገር አድርገው ምን ሆኖ ነው?
አዎ።
ሻማው ላይ ነው ወይስ የሻማውን እንዲያዘጋጅ የተመደበው ሰው ሳይመቸው ቀርቶ ነው ወይ በጀቱ የት ገብቶ ነው አይታወቅም።
አዎ።
አዎ ደግሞ በጣም በጣም ቀላል ነው።
ያው ወደ ሀሜት እንዳንገባ ነው። ከትዝብት ደግሞ
አሁን የተለያዩ ዘዴዎችና ቴክኖሎጂዎች እንኳን አሉ። ድርጅቶች ሻማ ላይ ምስላቸውን አስቀርጸው የድርጅታቸውን አርማ ስም አስነግረው ፍቅረኛሞች ልደታቸውን የፍቅር ግንኙነታቸውን ሲያከብሩ እንኳን የሁለት ፍቅረኛሞች ፎቶ ያለበት አሪፍ ሻማ በትንሽ ዋጋ በአጭር ጊዜ መሰራት የሚችል ነው።
አዎ
ይህንን
አዎ።
አዎ አዎ
እንኳን ማድረግ ይቻል ነበረ። ክቡር ከንቲባውም እንደው እነዛ ሻማዎች ላይ ክብሪቱን ሲለኩሱ እንደኛ በትዝብት የሚያነሱት ይመስለኛል።
አዎ፣ ምን ነው እነዚህን ታስለኩሱኝ፣ ምን ነው ምን ነው አዎ
ምን ነው?
ያስብላል።
የሚሉ ሊሉ ይችላሉ። ለማንኛውም ፎቶዎቹን ፌስቡክ ገጻችን ላይ እናደርጋቸዋለን።
አድማጮቻችንም አይተው በደንብ ይታዘቡት።
አዎ።
ሌላ ከዚሁ ከአድዋ ድል በዓል ጋር ሌላ መታዘብ ያለብን ነገር ቢኖር እኔ በበኩል የተመለከትኩት ልክ እንደዚሁ እንደ ሚኒሊክ አደባባይ እንደተደረገው ሁሉ የኢትዮጵያ ቴሌቪዥን በአድዋ በዓል ዝግጅት ላይ የተለያዩ ፕሮግራሞች ሲሰራ ነበረ። ከጠዋት ጀምሮ የቀጥታ ስርጭት እንዲሁም ምሽት ላይ፣ ረፋድ ላይ፣ መዝናኛ ላይ ሲያደርግ ነበረ። እነዚህም ፕሮግራሞች እየሰራ የተለያዩ ምሁራንን፣ የተለያዩ ታዋቂ ሰዎችን ቃለመጠይቅም ሲያደርግ ነበር። ፕሮግራሞችም ሲሰራ ነበር። መሀል ላይ ግን አንድ የታዘብነው ነገር የድምፃዊ ቴዎድሮስ ካሳሁን ቴዲ አፍሮ ጥቁር ሰው ዘፈን የኢትዮጵያ ቴሌቪዥን ምስሉን ይጠቀም ነበረ። የምስሉ ላይ የተለያዩ ስዕሎችን እየወሰደ ነበረ፣ ሙሉ ለሙሉ ሳይሆን። ነገር ግን እነዛ ምስሎች ሲወስድ ዘፈኑን የጥቁር ሰውን ዘፈን እያጫወተ አልነበረ። ምስሉ ደግሞ በኢትዮጵያ ቴሌቪዥን እንደተሰራ ተደርጎ ነበረ ሲቀርብ የነበረው። ይሄ በጣም ትክክል ያልሆነና ይህን ትልቅ ተቋም የሚያስተዛዝብ ሆኖ አግኝተነዋል። በዚህ በ copyright ላይ ሕግ ላይ ግንባር ቀደም ተሟጋች ሆኖ የቀረበው ተቋም ራሱ እንዲህ አይነት ነገር ሲሰራ የሚያስተዛዝብም ነው። በእርግጠኝነት ተቋሙ እዚህ ላይ ግምገማ ያደርጋል ብለን ተስፋ እናደርጋለን። የሚመለከታቸው አካልን ለማነጋገር ጥረት አድርገን ነበረ። የመዝናኛ ክፍል ኃላፊውን አቶ አሰፋን ፕሮግራሙ እኔ በምመራው ክፍል አልተደረገም፣ ሌሎች ላይ ተደርጎ ሊሆን ይችላል የሚል ምላሽ ነው የሰጡን። በፍጹም አልተደረገምም ሲሉ ነግረውናል። በአጠቃላይ ግን ወይ ለድምፃዊ ያንን ለሰራው አካል credit ኡን መስጠት የእሱ ነው ብሎ፣ ካልሆነ ደግሞ ከጠላኸው ሁሉንም ነገር መተው ነበር የሚሻለው። ለማንኛውም ይህም ሌላው የሚያስተዛዝብ ጉዳይ ሆኖ ነው ያገኘነው።
የመጀመሪያ ጉዳያችን ግዛቸው።
አቤት ዮናስ።
አንድ ቀሚስ 1 ሚሊዮን ብር አወጣ የሚል ነው። 1 ሚሊዮን ብር ያወጣው ቀሚስ ምን አይነት ነው? ለቀሚሱ 1 ሚሊዮን ብር የከፈለው ማን ነው?
በጣም ጥሩ። ዓለም አቀፏ ሞዴል አና ጌታነህ የስኬት መንገድ ላይ ትገኛለች እና በቺ ኢትዮጵያዊት በምዕራባውያን በሚታተሙ ታላላቅ መጽሔቶች ላይ የፊት ገጽ ሽፋን ላይ እየወጣች የተለያየ ጊዜ ትልቅ ተቀባይነትን ያገኘች ትልቅ ስኬት ላይ የምትገኝ ኢትዮጵያዊት ናት። ይቺ ኢትዮጵያዊት በኦሮሚያ ክልል አሌልቱ ከተማ አንድ ትምህርት ቤትን ትረዳለች። ይህን እርዳታዋን
ራሷ የገነባችው ትምህርት ቤትም ነው ያሰራችው ከዓመታት በፊት። አዎ።
ትክክል። እና ገንብታ ተማሪዎች በዛ ይማራሉ። ለተማሪዎቹ ደግሞ በየአመቱ ገንብታ ብቻ አላበቃችም። በየአመቱ ትምህርት ቤቱ የሚያስፈልገውን ተማሪዎቹ የሚያስፈልጋቸውን እያደረገች እርዳታዋን ትቀጥላለች። ይህንን ትምህርት ቤት ለመርዳት ደግሞ በተለያየ ጊዜ ዝግጅቶች ታከናውናለች። ትናንትናም አንድ ፕሮግራም አዘጋጅታ ነበረ አና ጌታነህ። ትናንት ያዘጋጀችው ፕሮግራም ደግሞ በሸራተን አዲስ ላሊበላ አዳራሽ ነበረ የተከናወነው። ለዚህ አሌልቱ ለሚገኘው ትምህርት ቤት ገቢ የሚሆን ዝግጅት ነበር የተሰናዳው። በዚህ ዝግጅት ላይ የተገኙ እንግዶች ዝግጅቱን ለማየት ከታደሙ በኋላ በዚሁ በአሌልቱ በሚገኘው ትምህርት ቤት የሚገኙ ተማሪዎች ባቀረቡት ለታዳሚያን ባቀረቡት ግጥም ነበር ፕሮግራሙ የተጀመረው። ከዚህ ግጥም በተማሪዎቹ ከቀረበው ግጥም በኋላ የተለያዩ ስነ ስርዓቶች ተከናውነዋል። ከነዚህ መካከል በተለያዩ ዲዛይነሮች የተሰሩ ልብሶች ተለብሰው የፋሽን ትርኢት ቀርቧል። እነዚህ ልብሶችም ታዳሚያን በስፍራው የነበሩ ታዳሚያን እንዲገዟቸው ተደርጓል። ከ30 ሺህ ብር ጀምሮ ልብሶቹ ዋጋ ተተምኖላቸው ገዢ ተገኝቶላቸው ተሸጠዋል። ገቢውም ለዚሁ ትምህርት ቤት እንዲሆን ተደርጓል። በዕለቱ አስገራሚ የነበረው ነገር የተከሰተው አና ራሷ ለብሰው የነበረው ልብስ ላይ ነው። ይህንን ልብስ ማንነታቸው በስፍራው በጊዜው ያልተገለጸ አንድ ባለሀብት 1 ሚሊየን ብር እንደገዙት ተገለጸ። እናም 1 ሚሊዮን ብር ከፍሎም ልብሱን እንደሚወስዱት ተነገረ። የእኚህ ባለሀብት ማንነት በዕለቱ በአዳራሹ በስፍራው አልተነገረም ነበረ። ስለዚህም በጨረታ የገዙት ማለት ነው። ስለዚህም ማንነታቸው ያልተገለጸው ባለሀብት ማን ናቸው፣ እንዴት ናቸው ሲል ኢትዮፒካ ሊንክ መረጃ ለማሰባሰብ ሙከራ አድርጓል። በመሆኑም በዚህ ዝግጅት ላይ ከነበሩ ታላላቅ ሰዎች መካከል አንዱ የዛው የሸራተን ሆቴል ባለቤት ሼህ መሐመድ ሁሴን አላሙዲን ነበሩ። እሳቸው ናቸው 1 ሚሊዮን ብር አውጥተው ልብሱን የገዙት። እንዲነገርም አላስደረጉም። እኛ ግን ከምንጮቻችን ለማጣራት ባደረግነው ጥረት እኚህ ባለሀብት ልብሱን በ1 ሚሊዮን ብር ገዝተውታል። ገቢውም አሌልቱ ለሚገኘው አና ላስገነባችው ትምህርት ቤት ሆኗል ማለት ነው።
ግንኙነታችን ይቋረጥ ያለች ወጣት ያልጠበቀችውን ምላሽ አገኘች። ወጣቷ እንለያ ያለችው ለምንድን ነው? ወጣቷ ለጥያቄው ያገኘችው ምላሽ ምን ሆነ?
ቀጥሎ የምንሰማው ወሬ ነው። ግዛቸው።
በጣም ጥሩ። ይህች ወጣት ያልጠበቀችው ምላሽ ያገኘችው ማክሰኞ የካቲት 6 ቀን ነው። ቦታው ደግሞ አዲስ አበባ ከተማ ልደታ ክፍለ ከተማ ውስጥ ወረዳ 8 ክልል ውስጥ ሲሆን አረቄ ፋብሪካ አጠገብ የተፈጠረ ድርጊት ነው። በዕለቱ ከቀኑ 10 ሰዓት አካባቢ ከቦሌ ኮሚኒቲ ትምህርት ቤት ትምህርቷን ተከታትላ የምትመጣው ወጣት ልክ በሰርቪስ ተሳፍራ ቤቷ እዛው አካባቢ ስለሚገኝ ከሰርቪስ ትወርዳለች። የ10ኛ ክፍል ተማሪና የ16 ዓመት ወጣት ነበረች። ወጣቷ ሉሃሚ ጥላሁን የምትባል ሲሆን አባትና እናት የአንድና ብቸኛ ልጃቸው ናት። እናት ልጃቸውን በግል ስራ እየሰሩ የሚያሳድጉና የሚያስተምሩ ሲሆን ጠዋት ላይ ልጃቸውን በሰላም እንደላኩና ትምህርቷን ተምራ ትመጣለች ብሎ ሲጠብቁ 10 ሰዓት ሲሆን ግን የተለየ መርዶ እንደገጠማቸው ከኢትዮፒካ ሊንክ ተጠይቀው ጉዳዩን ገልጸዋል። 10 ሰዓት ላይ ይላሉ የታዳጊዋ እናት ወይንሸት ወዳጁ፣ 10 ሰዓት ላይ የማላውቀው ሰው ወደ ሞባይል ስልኬ ስልክ ተደወለ። እናም ስልኬን ከልጄ ደብተር ላይ አግኝቶ እንደተደወለ ተገለጸልኝ። እናም ልጄ አደጋ እንደደረሰባትና ባልቻ ሆስፒታል አካባቢ እንድመጣ ተነገረኝ ይላሉ። ከዚያም አደጋው ወደደረሰበት ቦታ ባልቻ ሆስፒታል ሄድኩኝ። ይሆናል ይፈጠራል ብዬ ያልጠበቅኩት ጉዳይ ገጠመኝ ይላሉ ወይዘሮ ወይንሸት ወዳጆ። በስፍራው ስደርስ ተምራ ትመጣለች ብዬ የምጠብቃት ልጄን አስክሬን አጋጠመኝ። በስለት ተወግታ ሕይወቷ እንዳለፈም ተረዳው። በጣም ያልጠበቅኩትና ያልሆነ ነገር ስለገጠመኝ እስካሁን ድረስ አልተረጋጋሁም ሲሉ ኢትዮፒካ ሊንክ ትናንት ወላጅ እናትን ባነጋገረበት ወቅት ምላሻቸውን ሰጥተዋል። ይህን ድርጊት አድርሷል ተብሎ የተጠረጠረው ወጣት በፖሊስ ቁጥጥር ስር እንደዋለና ፖሊስም በወጣቱ ላይ ምርመራ እያካሄደ እንደሆነ የፖሊስ ምንጮች ጉዳዩ ለኢትዮፒካ ሊንክ የገለጹ ሲሆን ይህ ወጣት ድርጊቱን እንዴት ሊፈጽም ቻለ፣ ምን አይነትስ ቃል ሰጠ ስንል እነዚሁ የፖሊስ ምንጮቻችንን ጠይቀን ነበረ። ፖሊስ ምንጮች እንደሚሉት ነቢዩ ዮናስ የሚባል ወጣት ሲሆን የ21 ዓመት ወጣት እንደሆነና መገናኛ አካባቢ በሚገኝ አዲስ ኮሌጅ ተብሎ በሚጠራው ትምህርት ቤት ተማሪ ነው። ወጣቱ በ2008 ዓ.ም. ከኑሃሚ ጥላሁን ጋር ለ4 ወር ያህል የቆየ ግንኙነት ነበረን ይላል። ይሄ 4 ወር ግንኙነታቸው ከ4 ወር በኋላ እንዲቀጥል ኑሃሚ ስላልፈለገች በቃኝ፣ ከአንተ ጋር ግንኙነት አልፈልግም አለችኝ ይላል ወጣቱ ለፖሊስ በሰጠው ቃል። ከዚህ በኋላ ግን እኔን እንደዛ ብትለኝም ይላል ይህ ወጣት ከጓደኛዬ ጋር አየኋት። እናም በዕለቱ እርሷን ለማነጋገርና ከእርሷ ጋር ለማውራት ወደ ስፍራው አመራው። በኋላ ግን መንገድ ላይ ቢላ ገዛሁኝ፣ አነጋግራታለሁ ብዬ ያሰብኩት ሀሳቤን ቀይሬ በስለት ወግቼ ሕይወቷን ላጠፋ ችያለሁ ሲል ቃሉን ሰጥቷል። ፖሊስም ይህን ድርጊት ፈጽሟል ብሎ የተባለውን ወጣት ነብዩ ዮናስን ምርመራ እያደረገበት እንደሆነና ሌሎች ማስረጃዎችን እየሰበሰበ እንደሆነ እነዚሁ የፖሊስ ምንጮች ገልጸውልናል። ጉዳዩን ከተጣራና መረጃዎች ከተሰበሰቡ በኋላ ለሚመለከተው የሕግ አካል አቀርባለሁ ብሏል። የታዳጊ ሉሃሚን ጥላሁን ወላጅ እናት ስለ ሁኔታው መጨረሻ ላይ በሰጡት አስተያየት ልጄ በትምህርቷ ጎበዝ ነበረች፣ ግን ድብቅ መሆኗና ከኔ ጋር ግልጽ ሆና ባለማውራቷ እዚህ ጉዳይ ላይ ልትደርስ ደርሳለች። የልጄ ድብቅነትም አንድ ዋጋ አስከፍሎኛል። ስለዚህ ሌሎች ቤተሰቦችም ከልጃቸው ጋር በግልጽ ቢያወሩ እንዲህ አይነት ነገሮችን ሊቀርፉ ይችላሉ ሲሉ መልእክታቸውን አስተላልፈዋል።
ሁለት ወሬዎች ይቀሩናል። አንጋፋው የጥበብ ቤት ተዘረፈ። የተዘረፈው አንጋፋ የጥበብ ቤት የቱ ነው? አንጋፋው የጥበብ ቤት ምን ተዘረፈ? ወደ ታሪካዊ ቦታ የተደረገ የአውሮፕላን በረራ ያልታሰበ አጋጣሚ ያስተናገደ። ያልታሰበ አጋጣሚ የተስተናገደበት በረራ ወዴት የተደረገ ነበር? በረራው ያስተናገደው ያልታሰበ አጋጣሚስ ምንድን ነው? በቀጣይነት የምናነሳቸው ናቸው።
የውስጥ አዋቂ ሶስተኛ ወሬያችን ላይ።
አዎ፣ ሶስተኛ ወሬያችን አንጋፋው የጥበብ ቤት ተዘረፈ የሚል ነው። የተዘረፈው አንጋፋ የጥበብ ቤት የቱ ነው? አንጋፋው የጥበብ ቤት ምን ተዘረፈ? ግዛቸው።
በጣም ጥሩ። ይህ አንጋፋ የጥበብ ቤት ያው እንደሚታወቀው ከጥበብ ቤቶች በእድሜ ጠገብ የሆነው ሀገር ፍቅር ቲያትር ቤት ነው። ይህ ቲያትር ቤት ነው የተዘረፈው። በነገራችን ላይ ቲያትር ቤቱ ከዚህ በፊትም የዘረፋ አደጋ አጋጥሞት ነበረ። የመዝናኛ ክበቡ ማለት ነው። ይሄ የመዝናኛ ክበብ አሁንም በሌቦች ተጎብኝቷል። ባለፈው ቅዳሜ ልክ የዛሬ ሳምንት ለእሁድ አጥቢያ ነው ዘረፋ ያጋጠመበት ብሎናል ምንጮቻችን። ምሽት ላይ ዘረፋ እንዳጋጠመውና ቅዳሜ ለእሁድ አጥቢያ እሁድ ጠዋት የጽዳት ሰራተኞች ወደ ውስጥ ሲገቡ በር ተሰባብሮና ሁኔታው ልዩ ሆኖ ስላጋጠማቸው ለጥበቃ ሰራተኞች ሁኔታው እንደገለጹ፣ በኋላም ሰዎች እየተጠራሩ መጥተው ሁኔታው የሕግ አካላት እንዲያውቁት እንደተደረገ ገልጸዋል። በዕለቱ የተሰራውን ገንዘብ ለዘረፋ የሌቦች ሲሳይ እንደሆነ የገለጹት እነዚሁ ምንጮች መጠኑም ደግሞ ከ15 ሺህ በላይ ነው ሲሉ ገልጸዋል። ፖሊስም በስፍራው ከደረሰ በኋላ የተለያዩ ምርመራዎችን አድርጓል። እናም በዕለቱ የጥበቃ ስራ ላይ የነበሩ ተረኛ ጥበቃዎችንም ወስዶ አስሮ መርምሯል። ይሁን እንጂ እስከ ዛሬው ዕለት ድረስ ፍንጭም አልተገኘም፣ የዘራፊዎቹ ማንነትም አልታወቀም ብለዋል እነዚሁ ምንጮች። ቲያትር ቤቱ ከዚህ ዘረፋ በኋላ አስገራሚ ውሳኔ አሳልፏል። ይህ አስገራሚ ውሳኔ ደግሞ ቲያትር በሚታይበት በር በኩል ቦታ በኩል ያለውን በር፣ ሁለት በር ነው ያለው። አንዱ ወደ ዶሮ ማነቂያ መውጫ፣ አንደኛው ደግሞ በእሳት አደጋ መውረጃ በኩል ያለውን። ስለዚህ ወደ ዶሮ ማነቂያ መውጫ ያለውን በር ለጊዜው አገልግሎት እንዳይሰጥ አድርጓል። አገልግሎት የሚሰጥበትንም ሰዓት ተምኗል። ከዚህ ዘረፋ በኋላ ለቲያትር ተመልካቾች ብቻ አገልግሎት እንዲሰጥ አድርጓል። ቲያትር ተመልካቾችም ቲያትሩ ሲኖርና ቲያትሩ በሚታይበት ሰዓት ብቻ በዚህ በር አገልግሎት እንዲጠቀሙ አድርጓል። ከዚህ በተረፈ ግን ሰራተኞችና ሌሎች አገልግሎት ለማግኘት የሚመጡ ሰዎች በእሳት አደጋ መውረጃ በኩል በሚገኘው የሀገር ፍቅር ቲያትር ቤት በር እንዲጠቀሙ ሲል ውሳኔ አሳልፏል። ስለዚህ በዘራፊዎች የተጎበኘው አንጋፋው የጥበብ ቤት ሀገር ፍቅር ቲያትር ቤት ነው።
ዮኒ፣ የመጨረሻው የውስጥ አዋቂ ወሬያችን።
ወደ ታሪካዊ ቦታ የተደረገ የአውሮፕላን በረራ ያልታሰበ አጋጣሚ አስተናገደ የሚል ነው። ያልታሰበ አጋጣሚ የተስተናገደበት በረራ ወዴት የተደረገ ነበር? በረራው ያስተናገደው ያልታሰበ አጋጣሚስ ምንድን ነው?
በጣም ጥሩ ዮናስ፣ ምን መሰለህ፣ 121ኛው የአድዋ ድል በዓል ባለፈው ሐሙስ በመላ ኢትዮጵያ በታላቅ ድምቀት ተከብሯል። በተለይ ደግሞ ይህ በዓል አይረሴው ታሪካዊ በዓል ጀግኖች አያቶቻችን ወራሪው የጣሊያን ጦርን ድል ባደረጉበት አድዋ ከተማ በከፍተኛ ድምቀት ተከብሯል። በበዓሉ ላይ ክቡር የኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመ በክብር እንግድነት የተገኙ ሲሆን ሌሎች ከፍተኛ የመንግስት ባለስልጣናትም በዓሉ ላይ ታድመው ነበረ። ይህ በዓል ረፋድ ላይ ከተጠናቀቀ በኋላ በዕለቱ ወደ አዲስ አበባ የሚመለሱ ባለስልጣናትና ከፍተኛ የስራ ኃላፊዎች እንዲሁም ሌሎች መንገደኞች ለመመለስ ዝግጅት ያደርጉ ጀመር። በመሆኑም የኢትዮጵያ አየር መንገድ 11 ሰዓት ከ25 ላይ ከአክሱም፣ ከአድዋ በረራ ስለሌለ፣ ከአክሱም እነዚህን እና ሌሎች ዝግጅቶች ሌሎች እንግዶችን ጭኖ ወደ አዲስ አበባ በረራ ጀመርን ይላሉ በበረራው ላይ የነበሩ የኢትዮፒካ ሊንክ ምንጮች። በረራው ከተጀመረ በኋላ ግን ይላሉ እነዚሁ ምንጮች፣ በረራው ከተጀመረ በኋላ አውሮፕላኑ መደበኛ ከፍታውን ከያዘ በኋላ መንገደኞች የአደጋ ጊዜ ቀበቷቸውን ፈተው የተለያዩ እንቅስቃሴዎችን ማድረግ ጀመሩ። የተለያዩ መንገደኞች ወደ መጸዳጃ ቤት እየገቡና አገልግሎት እያገኙ መውጣት ቀጠሉ። በመሀል ግን አንድ ከፍተኛ የመንግስት ባለስልጣን ወደ መጸዳጃ ቤት ገብተው ይወጣሉ ሲባል ሳይወጡ ቀሩ። እኚህ ከፍተኛ የመንግስት ባለስልጣን የባህልና ቱሪዝም ሚኒስቴር ሚኒስትር የሆኑት ወይዘሮ ሂሩት ወልደ ማርያም ነበሩ ይላሉ እነዚሁ በበረራው ላይ የነበሩ የኢትዮፒካ ሊንክ ምንጮች። ባለስልጣኗ ከውስጥ ሆነው በሩ አልከፈት እንዳላቸውና ከውጭ ሰው እንዲረዳቸው እርዳታ ጠየቁ። የበረራ አስተናጋጆቹም ለመክፈትና እርሳቸውም በሩ እንዲከፈትላቸው ማድረግ ያለባቸውን ነገር ይነግሯቸው ቀጠለ። በሩ ግን የሚከፈት አልሆነም። እናም ሌሎች ሰዎች ለመርዳት ሞከሩ። እርዳታው ለጊዜው የተሳካ አልነበረም። በመሆኑም በውጭ የነበሩት ተሳፋሪዎች ላይ ከፍተኛ ድንጋጤ ተፈጠረ። በሩ በሚቀጠቀጥበት ወቅት ምናልባት አየር ገብቶ የመከስከስ አደጋ ሊፈጠር ይችላል ብለን ነው የደነገጥነው ይላሉ እነዚሁ የኢትዮፒካ ሊንክ ምንጮች። እናንተ ውስጥ አይደላችሁ፣ ድንጋጤው በሌሎች ተሳፋሪዎች ላይ እንዴት መጣ ብሎ በጠየቀበት ወቅት ከዚያም የበረራ አስተናጋጆቹ ሁኔታው አልከፈት ማለቱን ካረጋገጡና በኋላ ለአብራሪዎቹ በስልክ መንገር ቀጠሉ። አብራሪዎቹም አንደኛው አብራሪ አውሮፕላኑን እያበረረ፣ አንደኛው አብራሪ ደግሞ ወደ ውጭ ወጥቶ የተፈጠረውን ነገር መመልከት ጀመረ። ሁኔታውን ካጣራ በኋላ በሩ የሚከፈት አልሆነም። በአቅራቢያው እና በሽንት ቤቱ አጠገብ የነበሩ ሰዎችን በሙሉ ወደ ቦታቸው ሄደው እንዲቀመጡ ትዕዛዝ አስተላለፈ። ማንም ሰው ከመቀመጫው እንዳይነሳም ሲል ንግግር አደረገ። ከዚህ በኋላ እርሱ እየተደዋወለና በሩን ለመክፈት የተለያዩ ዘዴዎችን ይጠቀም ጀመረ። ይሄ ትዕይንት ሲቀጥል ከ30 ደቂቃ በላይ አልፏል ይላሉ እነዚሁ በረራው ላይ የነበሩ የኢትዮፒካ ሊንክ ምንጮች። በኋላ ግን ከከፍተኛ ትግል በኋላ በካፕቴኑ በሩ ተከፈተ። ልክ በሩ ሲከፈት አውሮፕላን ሲያርፍ ጭብጨባ እንደሚደረገው ሁሉ ገና ሳያርፍ በሩ በመከፈቱ ብቻ ተሳፋሪዎች በሙሉ ጭብጨባችንን አቀለጥነው ይላሉ እነዚሁ ምንጮች። ከውስጥ የነበሩት ሚኒስትሯ ወይዘሮ ሂሩት ግን በከፍተኛ ሳቅና ደስታ ሁኔታውን ታደሙን በመሳቅ በኋላም ወደ መቀመጫቸው ሄዱ። ከተጠበቀለት ጊዜ ሳይሆን ከተጠበቀለት ዘግይቶ አውሮፕላኑ አዲስ አበባ ላይ ሊያርፍ ሆነ። በመሆኑም ይሄንን ትዕይንት አስተናግደን መጥተናል ሲሉ ምንጮቻችን ለኢትዮፒካ ሊንክ ገልጸውልናል።
የኢትዮፒካ ሊንክ የኢትዮጵያ ምሽት ዝግጅትን ነው እያደመጣችሁ የምትገኙት። እስከ እኩለ ሌሊት 6 ሰዓት ድረስ ገና እንቀጥላለን። ከዚህ በኋላ የፍቅር ክሊኒካችን ነው የሚከፈተው።
የዶክተር ያለ case አለን።
አዎ፣ የዶክተር ያለ case ፌስቡክ ላይ አድማጮች ሕክምና እየሰጡ ነው አይደለም? የጨመረ ነው የሕክምና ሰጪው ቁጥር። እስቲ እሱንም እናያለን።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።